እግረ መንገድ አጫፋሪ ለሆነ ሁሉ ሚስጥር አትገልጥለትም። ዋጋ ለሚከፍል ጅራ ኢየሱስ ጌታን በፍጹም ልቡ ለተከተለ ለእሱ ሚስጥር ምን ይላል? ይገለጣል። ኢየሱስ ማን ነው? አብዝቶ ሚስጥር እንዲገለጥልን ካስፈለገ አብዝተን እንጠጋ፣ አብዝተን ወዳጅ እንሁን። ያው እነዛ የማይገለጥላቸው ሚስጥር ለምንድን ነው ያላችሁ እንደሆነ እግረ መንገድ ነው። ካገኙትም ደግሞ መልሰው ይከሱታል። እንዲህ አለ ቢገልጥላቸው መልሰው ይከሱታል። እንዲህ አለን ይላሉ። እነዚህኛዎቹ ግን መረባቸውን ጥለዋል፣ ኑሯቸውን ጥለዋል፣ ሁለንተናቸውን፣ ችሎታቸውን፣ አቅማቸውን፣ ገንዘብ የሚያገኙበትን ሁሉ ጥለው ኢየሱስን እየተከተሉ ነው። አሜን አሜን። ለእነሱ ሚስጥር ያልተገለጠ ለማን ይገለጣል? አሜን በላ። ኢየሱስ ማን ነው? ጌታ። ለዚህ ነው ኢየሱስ አብዝቶ በምሳሌ አንደኛ ትንቢት መጽሐፍ ላይ አፌን በምሳሌ እከፍታለሁ የተባለው ቃል ይፈጸም ዘንድ፣ ሁለተኛው point በምሳሌ የሚናገረው ስላልተገባቸው፣ ስላልተሰጣቸው፣ ሁለንተናውን የሰጠ ይሰጠዋል።
አሜን።
አሜን ነው ወይ?
አሜን።
ኢየሱስ ማን ነው?
ጌታ።
እንደዛ ጥበብንማ ዝም ብለህ እንደ ለማንም ከገለጥካት ጥበብ ዋጋዋ ይረክሳል። ጥበብን ጥበብ ያሰኛት፣ ውድ ያሰኛት ድብቅነቷ። አሜን አሜን።
አሜን።
ጅራ ኢየሱስ።
አሜን።
እና መንግስተ ሰማያት አለ በእርሻ መካከል በእርሻ ውስጥ የተደበቀን መዝገብ ሀብት፣ የተሰወረን ሀብት ትመስላለች። ሰው አገኛት። ባገኛትም ጊዜ መልሶ ምን አላት? ሰወራት። ለምንድን ነው መልሶ የሰወረው? ሌላ እንዳያገኝበት፣ ሌላው እንዳይነቃበት፣ እሱ እንዳየው ደግሞ ሌላም አይቶ እንዳይወስድበት። አሜን አሜን ካለ በኋላ ይላል አግኝቶ ሰወረው ካለ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያንን እርሻ ገዛ ይላል። በጣም የሚደንቅ ነው። ተደብቃ ነው ያለችው። ይሄ ሰው እንዴት አገኛት? ይሄ ሰው እንዴት አገኛት? ኢየሱስ ክርስቶስ ጌታ ነው። ይሄ ሰው ያገኘበት ምክንያት አንደኛ ይህ ሰው ከሰው ሁሉ ይልቅ በዚያ ትልቅ እርሻ ውስጥ የተሰወረው መዝገብ እንዴት ሊያገኝ ቻለ? አንደኛ በምድር እየኖረ ሰማያዊቷን መንግስት ስለሚሻ፣ ስለሚፈልግ፣ desire ኡ የውስጥ ፍላጎቱ ሰማያዊ ነው። ከላይ የሆነው ከሁሉ በላይ ነው ይላል እግዚአብሔር ቃል። የላይኛይቷን ጥበብ እሿት ይላል እግዚአብሔር ቃል። ስለ ምድር ጥበብ አይደለም፣ የላይኛቷን ጥበብ እንድንሻት እግዚአብሔር ይፈልጋል። ሰነፍ ስላልሆነ ነው። ምሳሌ 17:16። አንዳንድ ሰው በአእምሮ ይሰንፋል፣ በተግባር እየሰራ አእምሮ ሰነፍ ነው። ይህ ሰው ግን አእምሮ በጣም ፈጣን ሰው ነው። አእምሮ ሰነፍ አይደለም። ምሳሌ 17 26 ማን ነው? 16 እንዲህ ይላል እግዚአብሔር ቃል። መጽሐፈ ምሳሌ 17 ቁጥር 16፣ በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ስለምንድን ነው? ጥበብን ይገዛ ዘንድ አእምሮ የለውምና። በሰነፍ እጅ አሁን ይሄ ሰው ሀብት አለው፣ ብዙ ገንዘብ አለው። ሰነፍ አይደለም። ዋናው ጉዳይ ሰው ሰነፍ አይደለም፣ በአእምሮ ሰነፍ አይደለም። ሰው አእምሮ ካልተቀየረ አካሄዱ አይቀየርም። አእምሮ ካልተቀየረ እርምጃው፣ አኗኗር ዘይቤው ሊቀየር አይችልም። All the time ሁል ጊዜ አእምሮ ሁሉን ነገር ይቀድማል። ሀሳብ ቁስ ዓለምን ይቀድማል፣ ተግባርን ይቀድማል። አስቤ ነው መጥቼ እዚህ ጋር የወጣሁት። መጀመሪያ በሀሳቤ ቆይ ስጨርስ ህይወት ከዛ ትሰጠኛለች፣ ከዛ መጥቼ mic ይዤ እሰብካለሁ። እሁድ ስብከት አለኝ ስላልኩ ነው የተዘጋጀሁት። ሀሳብ ይቀድማል። ኢየሱስ ጌታ ነው። በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ስለምንድን ነው? ጥበብን ይገዛ ዘንድ አእምሮ የለውምና ይላል። ይሄ ሰው ጥበብን ለመግዛት መጀመሪያ ጥበብን መሻት ያስፈልጋል። እውነት ውሸት? ጥበብን ለመግዛት መጀመሪያ ጥበብን መሻት ያስፈልጋል፣ መፈለግ። ስለዚህ ከፍተኛ መሻት ስላለው፣ ትጋት ስላለው፣ ሰነፍ ስላልሆነ ነው። ሁለተኛ በዚህ ዓለም ላይ ካሉት ነገሮች ሁሉ የሰማይን መንግስት ለማግኘት ስለፈተሸ፣ ስለመረመረ፣ ስለተጋ፣ ስለናፈቀ የናፈቀውን አገኘ። እግዚአብሔር ፍለጋን ይሰጣል። እጸልይላችኋለሁ። እግዚአብሔር በጎ ፍለጋችሁን ይስጣችሁ። እንደ ፍቃዱ የሆነውን ፍለጋችሁን አይከልክላችሁ። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይህ ሰው ይህንን የተሰወረ መዝገብ ከማግኘቱ በፊት ፈልጓል። ያውም ያገኘው ሰው ማሳ ላይ ነው፣ ሰው እርሻ ቦታ ነው፣ የእሱ አይደለም። ለምን? በኋላ ሊገዛ ሲሄድ እናያለን፣ ሲገዛው እናያለን። በሱ የእርሻ ቦታ በእርሱ ስፍራ ላይ አይደለም ያገኘው።
ይህ ሰው ከፍተኛ መሻት አለው። አንድ የተደበቀ ነገር፣ የተሰወረ ሰማያዊ ነገር እንደሚያገኝ እርግጠኛ ነው። ፈትሿል፣ ፈልጓል፣ search አድርጓል፣ ተንቀሳቅሷል። ደግሞ ሲያገኘው ብቻውን ያገኘው፣ ከሰው ጋርም አይደለም። ለብቻ ለብቻ ትጋት፣ ለብቻ ጌታ መፈለግ። በህብረት ጥሩ ነው፣ ለብቻም ያስፈልጋል። የግል ህይወት ከእግዚአብሔር ጋር intimacy፣ ቅርበት፣ በድካም በስንፍና በሁሉም በማጣት በማግኘት በብርታትም ሁሉ ጌታን መፈለግ። አይ ዛሬ ደክሜያለሁ አልጸልይም አይባልም። ከነ ድካም መጸለይ፣ ከነ ድካም ጌታ ሆይ ካላንተ ማንም የለኝ። የግል ህይወት። ሰው ማሳ ላይ ሄዶ ያንን የተሰወረ ነገር አገኘ። ሰው እርሻ ቦታ ላይ ሄዶ ባለእርሻዎቹ አያውቁም፣ አገኘው። ለምን? መሻት አለው። ጥበብን ይፈልጋታል። ጥበብን ምን ይላል? ፈላልጋት ይላል እኮ። ኢየሱስ ጌታ ነው። ጥበበኛ ሰው ጥበብን ይፈላልጋታል። በእያንዳንዱ ከሰው ውድቀት ተምሮ ራሱን ይጠብቃል ጥበበኛ ሰው። ጥበብ የሌለው ሰው ግን ሲያሾፍ ሲቀልድ ያልፍበታል። ፌዘኛ በፌዝ ይጠፋል። ይህ ሰው ጥበብ ፈላጊ ነው። ጥበብን ፈላልጋት እንደሚል ቃሉ ጥበብን ይፈላልጋል፣ ይፈላልጋል፣ ያስሳል። አለው ንብረት የሚሸጥ ዋጋ የሚያወጣ ብዙ ነገር አለው። አይኑን እዛ ያለው ንብረት ላይ አይደለም የጣለው፣ ሌላ ሰማያዊቷን ጥበብ ይፈልጋታል፣ ይሻታል፣ ይፈላልጋታል። እየፈላለጋት ሰው ማሳ መካከል ተገለጠችለት። By the way ጥበብ ለሚፈልጋት ትገለጣለች፣ ትገኛለች። አሜን በላ። መጽሐፍ ሲናገር እሹ ይላል ታገኙማላችሁ። አሜን አሜን አይደለም የሚለው? ኢየሱስ ጌታ ነው። እኔ አሁን ከምሻው supernatural anointing እፈልጋለሁ። Supernatural ማለት ያልተለመደ እንዲገለጥልኝ እፈልጋለሁ። ይሰጠኛል እግዚአብሔር። አሜን ነው። እገለጥበታለሁ። ምንም ከባድ ነገር የለም። እሹ ምን ትላላችሁ? ታገኛላችሁ። መዝጊያን አንኳኩ ምን ይላል? ይከፈትላችኋል። የሚሻ ምን ይላል? ይቀበላል። ለሚለምን ይሰጠዋል ይላል። ሌላ ስፍራ ላይ አልለመናችሁ ምናምን አላላችሁ፣ አልተቀበላችሁ። ያልለመነ ሰው፣ ያላሻ ሰው፣ ያልፈለገ ሰው፣ ሰማያዊቷን ጥበብ ያልፈለገ ሰው ሌላው የሆነ ነገር ሲያልፍ አቤት ታድሎ እያለ አጨብጫቢ ብቻ ሆኖ ይቀራል። እሱም አንድ ቀን የሆነ ተአምራት በእግዚአብሔር ኃይል ለማድረግ ዝግጁ ስላልሆነ። እስቲ እግዚአብሔር ይችላል። ኢየሱስ ይችላል። አሜን አሜን። ኢየሱስ ጌታ ነው። እንሻለን። ኢየሱስ ክርስቶስ እኮ ሊሄድ ሲል ምን አለ? እኔ ካደረግኩት ታምራት በላይ እናንተ ገና ብታምኑ አለ። If you believe conditional ነው። ካላመንክ አይሆንም። If clause ነው። ለምን? If you believe አለ አይደለ? ብታምን ማለት if ነው፣ conditional። ብታምኑ አለ እኔ ካደረግኩት በላይ ታምራት። ኢየሱስ በውሃ ላይ ተራምዷል። እኔ አምናለሁ በአየር ላይ እራመዳለሁ። ይህም በማድረጌ በዚህ ተአምራት ውስጥ በማለፌ ብዙ ሕዝብ ወደ እግዚአብሔር መንግስት ይገባል። ብዙ ሕዝብ ኢየሱስን ይቀበላል። ተአምራት ሰዎች ፊታቸውን ወደ እግዚአብሔር እንዲመልሱ ያደርጋቸዋል። አሜን አሜን። ኢየሱስ ማን ነው? ይሄ ሰው ፈላልጓል። ሰው ማሳ ላይ ሄዶ አገኘው። ተገኘችለት ጥበብ፣ ተገለጠችለት። አሜን አሜን። ከዛስ ቶሎ ብሎ ሸፈናት። ሲያስብ ያንን ሁሉ ያን treasure ወይም ደግሞ ያን የተሰወረ መዝገብ በእጁ እንዲህ አንጠልጥሎ እንደ ተራ መዝገብ፣ እንደ እድር መዝገብ ወይም ደግሞ እንደ ቤተ ክርስቲያን member ኦች እንደተጻፉበት፣ አብሮ ሰራተኞች እንደተጻፉበት መዝገብ ይዞት የሚሄደው አይደለም። ትልቅ ነው፣ እጅግ ትልቅ ነው፣ ውድ ነው። ይዞ መሄድ ስለማይችል ይሄን ነገር ደግሞ ለመውሰድ ዋጋ መክፈል አለበት። Legal መሆን አለበት። የሰውንም መስረቅ ስለሌለበት። አሜን አሜን። Just ቶሎ ብሎ ሽፍን አደረገና እየሮጠ ከደስታው ብዛት፣ ኢየሱስ ያድናል። እየሮጠ ወደ ቤቱ ሄደ። ከዛ ያለውን ንብረት በሙሉ፣ መኪና ሊኖረው ይችላል፣ መኪኖች ሊኖሩት ይችላል፣ ቤቶች ሊኖሩት ይችላሉ፣ ወርቆች ሊኖሩት ይችላሉ፣ እንቁዎች ሊኖሩት ይችላል። ብዙ ነገር፣ መሬት ራሱ የእርሻ ስፍራ ሊኖሩ ይችላል። ሁሉንም ስለዛ ስለተገለጠለት የተሰወረ ሀብት፣ ስለ hidden treasure, because of that hidden treasure ማለት ነው። ስለዛ ስለተሰወረው መዝገብ የሰውን መሬት ፈልጎ አይደለም፣ የሰው ማሳ ፈልጎ አይደለም። ሄዶ ይኸው ቃል በቃል ያለውን ምን ይላል? ሁሉ በል እስቲ። ጌታ ኢየሱስ አንድ ስፍራ እንዲህ አለ፣ ጽድቃችሁ አለ ከጻፎችና ከፈሪሳውያን ካልበለጠ አለ ከቶ ወደ መንግስቴ አትገቡም። የትኛው የሚበልጥ ጽድቅ አለን እኛ? በክርስቶስ ጸድቀን እንኳን የጽድቅ ስራ አንሰራም፣ ደክመናል። ጻፎችና ፈሪሳውያን እኮ ከአዝሙድ፣ ከከሙን፣ ከእንስላል አስራት ያወጣሉ። አስራት ለጌታ። እኔ አንድ ሰው ጫማ ቢገዛልኝ ይሄ ጫማ ስንት ነው የተገዛው? 2000 ብር። ከ2000 200 መስጠት አለብኝ ለጌታ። አይ በእጄ 2000 ስላልሰጠኝ 200 አልሰጥም የሚባል ሂሳብ የለም።
ከተሰጠ ስጦታ ሁሉ። ኢየሱስ ጌታ ነው። ብዙ ሰው አያውቅም። ከዛ በድህነት አልተባረኩም፣ ጌታ ሆይ ባርከኝ ባርከኝ። በመርህ እኮ ነው ልጄ የምባርክህ። መርሄን እኮ ጥሰሃል፣ ሕጌን እኮ ተላልፈሃል፣ እዚህ ጋር እኮ እንዲህ አላረግሽም ልጄ ይላል ጌታ። ኦ ተናገረኝ ተናገረኝ። ከዛ ሚልኪያስን ትገልጻ አነብና የኔ አይደለም ብሎ ትሄዳለህ። አስራቴንና በኩራቴን ወደ ጎተራ በእሳት ብትገባ ብትከት ኩብኩባና ነቀዙን ደጎብያውን ምን ገስጽልሃለሁ። እንደዚህ እንደዚህ የሚለውን የኔ አይደለም ይላል። ኧረ እባክህ ለማን ይጻፈው? ጌታ ሆይ ምሕረት አድርግልን። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ አለ ከቶ ከቶ እኮ ማለት ቀልድ እንዳይመስልህ በፍጹም እንደማለት ነው። ከቶ ወደ መንግስቴ አትገቡም። ኢየሱስ ጌታ ነው። ዝም ብለው እንዲህ በመከራ የዳኑ ሰዎች አሉ። በእሳት ድነው ዝም ብለው አክሊል የሌላቸው ምናምን የተራቆቱበት ቦታ አንድ ቀን በህልሜ አይቼ የነገርኳችሁ ደግሞ በቪዲዮም አይተናል። የሰማያት ክፍሎችን፣ የተለያዩ የሰማያት ክፍሎችን አይተናል። ተጨንቆ ነው የሚኖሩበት በትካዜ። እዛ ዝም ብሎ ሊቀመጥ ይችላል። ወደ እግዚአብሔር ፍጹም ሙላት፣ ወደ እግዚአብሔር ወዳለበት ወደ ጸባዖት በክብር ወደሚሸለምበት አይገባም። ኢየሱስ ማን ነው? ይሄ ሰው ያችን ሸፈናት፣ ያገኛትን ነገር ሸፈ። ፍለጋው ምንድን ነው ካልክ የተደበቀ ሀብት ባገኘው ጊዜ መልሶ ሰወረው፣ ሌላ እንዳያገኝበት። መልሶ ሰወረው ሲል ገልጦታል ማለት ነው። የተሰወረውን ገልጦታል፣ ደርሶበታል። ገልጦት ትቶት ቢሄድ ሌላ ሰው ይወስድበታል። ስለዚህ መልሶ ምን አለው? ሰወረው። መልሶ ሰወረው ሲል ቆፍሯል። መጀመሪያ dig out አድርጓል፣ ፈልጓል፣ search አድርጓል። ባለው አቅም ሁሉ ለማግኘት ጥረት አድርጓል። ስለዚህ ተገኝቶለታል። ወይም ደግሞ የተቀበረውን ጥረህ ግር አብር እንደማለት ነው። ገልጦ ቆፍሮ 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 አመዱን ምኑንም አሸዋን አውጥቶ ካገኘው በኋላ መልሶ ምን መልሶ መድፈን ማለት ነው። መልሶ መሸፈን፣ መልሶ መሰወር። ለምን? የራሱ ሊያደርገው ስለፈለገ። ከዛ ሄዶ በቤቱ ያለው ለዘመናት ያፈራውን ነገር ሁሉ ቀለለበት። አንድ የተሰወረ መዝገብ ከፍተኛውን ስፍራ በልቡ ይዟል። ያለውን ሁሉ ምን አለው? ሽጦ። እኔ በጣም በቃ ራሴን ያየሁበት ቃል ቢኖር ይሄ ቃል ነው። ጌታን እያገለገልኩ ነው መስሎኛል፣ አይደለም ለካ ራሴን እየሸወድኩ እያታለልኩ ለእግዚአብሔር እንደሚገባ መቼ ኖርኩለት፣ መቼ አገለገልኩት? ይሄ ሰው እኮ ያለውን ሁሉ ሽጦ በቃ ሸጠው። ይሄ ሰው የምነካው ነው የሚባለው። ኑ ግዙ፣ በቃ ገንዘቡን ነው የሚሰበስበው ያንን መሬት ለመግዛት፣ ባሉት ዋጋ ለመግዛት ያለውን ሁሉ ሸጠ ይላል። ከዛስ ሄዶ ያንን መሬት ገዛ። ምናልባት ይህን መሬት የሚገዛው ሰዎቹ ባሉት ዋጋ ብቻ አይመስለኝም፣ ጨምሮ ነው የሚገዛው። አንሶት እኮ በቃ እቺ ይሄን ከሸጥኩ ይበቃል የሚለው አይደለም። ይህን ነገር ንብረት ትንሹን ከሸጥኩ ይሄን ደግሞ ባስቀረው የሚለው ጉዳይ አይደለም። ግዴታ ያንን መሬት መግዛት አለበት። ለምን ሲባል የተደበቀውን ሀብት ለማግኘት፣ የራሱ ለማድረግ። ወይኔ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ዛሬ የምታያቸው አገልጋዮች all over the world በዓለማችን ላይ ትልልቅ የእግዚአብሔር ሰዎች ተነስተዋል። በነገራችን ላይ ኢትዮጵያ ብቻ አይደለም። እኔ ደግሞ በብዛት የውጭ ቪዲዮ ነው የማየው። በቃ መንፈሴን በጣም እንትን ይላል። የውጭም የሀገር ውስጥም አለው፣ ግን በጣም በጣም ስለ ክርስቶስ ሁሉን የናቁ ናቸው። ስለ ክርስቶስ እውቀት አላቸው፣ እውቀታቸውን ትተዋል። ስለ ክርስቶስ፣ ስለ ወንጌል ገንዘብ አላቸው፣ ገንዘባቸውን ትተዋል። ስለማን? ስለ ኢየሱስ። እረፍት ይፈልጋል ሰውነታቸው። ስለ ቃሉ፣ ስለ እግዚአብሔር መንግስት እረፍታቸውን ትተዋል። አይተኙም፣ ይተጋሉ፣ ይጸልያሉ። አሜን፣ አሜን፣ አሜን። ለሽፋሽፍታቸው እረፍት አልሰጡም። እንደዚህ አይደል እንዴ ያለው ዳዊት የእግዚአብሔርን ታቦት ወደ ቤቱ እስካስገባ ድረስ ለዓይኖቼ ምናምን ሽፋሽፍት እንቅልፍን አልሰጣቸውም። ኢየሱስ ማን ነው? ገዛው ይላል፣ ገዛው ይላል። ያለውን ሁሉ ሽጦ ገዛው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄ በመንግስተ ሰማይ የተመሰለው ማን ነው? ኢየሱስ ክርስቶስ ሉቃስ 17 ከ20 እስከ 21 ላይ እንደዚህ አለ። ስለ እግዚአብሔር መንግስት ሲጠይቁት ሉቃስ ምዕራፍ 17 የእግዚአብሔር መንግስት ምሳሌ ነው የተናገረው። ይህን ትመስላለች፣ የተደበቀ ሀብትን ምን ያህል value እንደሰጣት ያገኛት ሰው፣ የፈለጋትን ያገኛት ሰው። ሉቃስ 17 ከ20 እስከ 21 እንዲህ ይላል። ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት፣ sorry፣ መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም። የድካም መንፈስን እወጋለሁ። በኢየሱስ ስም የተወጋ ይሁን። አዚምን በጉባኤ ላይ የሚለቅ፣ ድካምን የሚለቅ ልቀቅ። በነገራችን ላይ የሚፈትነን ስጋ ራሱ ይፈትነናል። ስጋ እንዳንጸልይ፣ ቃል እንዳንካፈል ድካም ያመጣል። የስጋን ፈተና ማሸነፍ ይሆንልን በእግዚአብሔር ጸጋ አይደለ? ስጋ ኃጢአትና ሰይጣን ናቸው እኮ የሚፈትኑ የሰው ልጆች። ስለዚህ እንቅልፍ እንቅልፍ የሚላቸው ሰዎች ገፍፌዋለሁ። ኢየሱስ ጌታ ነው ብለው የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት ፈሪሳውያን የእግዚአብሔር መንግስት አላቸው ኢየሱስ በመጠባበቅ አትመጣም ይልና ቁጥር 21 ላይ ደግሞም እነኋት ወይም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና። ኢየሱስ ጌታ ነው። Who is he? የእግዚአብሔር መንግስት፣ the kingdom of God, who is he? ማን ነው? የእግዚአብሔር መንግስት መቼ ትመጣለች? መቼ ትመጣለች እያሉ ይጠብቃሉ። እስቲ ንገረን ሲሉት፣ አይ የእግዚአብሔር መንግስት በዚህ ናት ወይም ደግሞ በዚያ የምትባል አይደለችም አለና እንዲያውም አለ በመካከላችሁ ነች አለችው። የታለች ታዲያ የታለች የሚሉ ይመስለኛል። ኢየሱስ እኮ ነው፣ ሌላ የለም፣ ኢየሱስ ነው። መንግስተ ሰማይ ኢየሱስ ነው። የሆነ place አትጠብቅ። ለዚህ ነው እኮ ዮሐንስ ወንጌል ላይ እነ ማርታና እነ ማርያም ጋር አላዛርን ቀብረው ባሉበት ሰዓት በአራተኛው ቀን መጥቶ ወዴት አኖራችሁት አላት። ኧረ ሞቷል፣ ይሸታል፣ እንዲህና እንዲህ አስነሳዋለሁ ሲላት፣ እንዴ እንደሚነሳ ወንድምሽ አታምኝም እንዴ አላት። ብዙ ቀን አስተምሯቸዋል። ኧረ አምናለሁ፣ በመጨረሻው ዘመን የሆነ ጊዜ አለች። ዘመን የሆነ የመጨረሻው ዘመን አዎ እንደሚነሳ አውቃለሁ ስትል፣ አይ አታምኝም አላት። አታምኝም። አይ ማርታ ብታምኝማ ኖሮ አላት። ብታምኝስ አላት። ሃሌሉያ። ትንሣኤና ህይወት የሆነ ምናምን ዘመን አይደለም። ትንሣኤና ህይወት እኔ ነኝ። እሱ አለ እዚህ በመንፈሱ አለ፣ በኢየሱስ ስም አለ። ራካቲኔ አለ በሉ እባክህ። ኢየሱስ አለ። ብታምኝስ አላት። ኢየሱስ ጌታ ነው። አምናለሁ ትያለሽ። እንደዛ አስተምሬሽ ጳውሎስን ልክ ያለ የሚያስተምር original ራሴ መጥቼ አስተምሬሽ። አይ ማርታ የሆነ ዘመን ገና ትላለች፣ የሆነ ምናምን ኧረ ለምን ገና የዛሬ ምናምን ገና ባርካለሁ ብለህ ታስባለህ? አሁን ተባርከሃል። You are blessed right now. We are blessed right now in the mighty name of Jesus. ተባርከናል። በረከቴ ነው ወሰድኩት በል እባክህ። ይዤዋለሁ በል እባክህ። መከናወኔን ያዝኩት በል። ድሌን ያዝኩት በል። ጤናዬን ያዝኩት በል። ሰላሜን ያዝኩት በል። በኢየሱስም በል። ይዤዋለሁ በል። በኢየሱስም ይዘሃል። በኢየሱስም ይዘሻል። በኢየሱስም ይዘሻል። ይዣለሁ በል። ጤናዬን ይዣለሁ። ሰላሜን ይዣለሁ። በኢየሱስም ተባርኬያለሁ። የፍዘት መንፈስ ገልብጫ። መንግስተ ሰማያት መቼ ትመጣለች? መቼ ነው እስቲ እንጠብቅ። አይ እሷ በዚህም በዛም የምትባል አይደለችም። እንደውም አለና እንደው አሳዘናቸው፣ አሳዘኑት መሰለኝ። በመካከላችሁ ነች አላት። ምንድን ነው የሚጠብቁት? Person ነው፣ person ነው። He's Christ። መንግስተ ሰማይ በመካከላቸው walk እያደረገ ነው። መንግስተ ሰማይ እያወራ ነው። መንግስተ ሰማይ እየተናገረ ነው። ሃሌሉያ። ሰማይን ትቶ የመጣው የሰማዩ king ንጉስ ወደ ምድር የመጣው እኛን ወደ ሰማይ ለማምጣት የመጣው ሰማይ ራሱ ይናፍቀዋል እኮ ህልውናው። መቼ ነው ኢየሱስ ተመልሶ የሚመጣው? ኧረ መቼ ነው ይላል እኮ አየሩ ሰማይ ላይ። አሜን አሜን። እነሱ መካከላቸው ተገልጦ አላወቁትም። ነገራቸው፣ በመካከላችሁ ነች። አሜን አሜን። በመካከላችሁ ነች። መንግስተ ሰማይ ማን ነው? ኢየሱስ ነው። መንግስተ ሰማይ ማለት የሰማይ መንግስት፣ መንግስት ማለት ንጉስ ያለው፣ መዋቅር ያለው፣ አስተዳደር ህግ ያለው፣ አሜን አሜን፣ በውስጡ ስርዓት ያለው ማለት ነው። ሁሉንም አቅፎ ኢየሱስ ይዞታል። ኢየሱስ ማን ነው? ብዙ ጊዜ ክርስቲያኖች ችግራችን ኢየሱስን በሰውነቱ ብቻ ነው የምናውቀው። ሲያንገላቱት እንትን ስናይ ለፋሲካ ገና አንገላቱት አለ እኮ። ወይ በቃ በቃ ወይ ምን እለለት እኮ አይደለም። እሱ የኛን ወስዷል already። እኛ ነበር ልንወጋ ልናዝን ያን ሁሉ መከራ ልንቀበል የነበር ወስዷል። ጀግና ደግሞ በዚህ አላቆመም እኮ የኔ ጌታ ድል አድርጎ ተነስቷል። በክብር አድርጓል። በክብር ይመጣል። አሁን ደግሞ ሲመጣ እንደዛው በቃ ምስኪን ሆኖ አይደለም ይመጣው፣ ሰማዩን ሞልቶት።
ምን አይነት ትልቅ አምላክ እንደሆነ ሰማዩን ሞልቶት እኮ ነው። Atmosphere ኡን ሞልቶት ነው የሚመጣው። ትንሽዬ ትንጥ የሆነ በጠባብ ደረትና በሆነ ቁመት የተለካ ልኬት ያለው ኢየሱስ እንዳትጠብቅ፣ በግርማ ነው የሚመጣው። By the way እዚህ ሆነ አታየውም። አንተ ትሄዳለህ። አየር ላይ ነው የምትቀበለው። እተነብይበታለሁ እዚህ ትውልድ ላይ። እዚህ ሆነ ኢየሱስን አትጠብቅም፣ ትቀበለዋለህ በአየር ላይ። ከሚነጠቁት መካከል ስትሆኑ አያለው። አሜን። ከሚለወጡትና ከምንነጠቀው መካከል ስንሆን አያለው። የሰው ልጅ አመጣጥ ፀሐይ ምንድን ነው የሚለው? መብረቅ ከምስራቅ በርቆ እስከ ምዕራብ ድረስ እንደሚታይ እንዲሁ አመጣጡ እንዲሁ ነው የሚሆነው። አይኖች ሁሉ ያዩታል። ልክ በዚህ ሰዓት ኢትዮጵያ በዚህ ሰዓት መምጫ ቢሆን አሜሪካ ወይ ተኝተዋል፣ እንቅልፍ ላይ ናቸው። በቃ መጥቷል። በሌሊት የሆነ ነገር ዞር ሲሉ እነ በፂ የሉ፣ እኛ አየር ላይ ነን። አጅበን እየመጣ ተቀየርን እኮ፣ በቅጽበት ተቀየረ። አሜን በላ። ወይኔ ደስታ እሱ እኮ ነው። ሽልማታችን እኮ እሱ እኮ ነው። እና በጣም የሚደንቅ ነገር ነው። ይሄ ሰው ያለውን ሁሉ ሸጦ፣ እቺ የተሰወረች መዝገብ ካለን ሀብት በላይ ነች። በምድር ላይ ካለው ሀብት፣ ካለው ብልጽግና፣ ካለው እውቀት፣ ካለው ችሎታ፣ ካለው ሳይንቲስቶች ከደረሱበት ጥበብ መገለጥ በላይ ነች። ያለውን ሁሉ ብሎ ምን አለ? ሽጦ ገዛ ይላል። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እንዲህ ይላል። አሁን ከገባኝ በኋላ በውስጤ ስላለው መንፈስ፣ በውስጤ እኮ ያለው አምላክ ነው። ይሄ ሚስጥር ለዓለም በጣም secret ነው። ስለማያየው ይላል። ስለማያየው አያውቀውም ዓለም። እናንተ ግን በእናንተ ዘንድ ስላለ በእናንተም ውስጥ ስለሚኖር ምን ትሉታላችሁ? እስቲ አውቀዋለሁ በል። ለሰውነታችን በውስጣችን ላለው መንፈስ አክብሮት መስጠት፣ value መስጠት፣ በውስጣችን ስላለው ስለ እግዚአብሔር መንፈስ አክብሮት የምንሰጥ ከሆነ አንዋሽም። ከሆነ ሰው ጋር ቀጠሮ ይዘን ሳሪስ በዚህ ሰዓት እንገናኝ ተባብለን ይኸው ባቡር ጣቢያው ጋር ደርሻለሁ፣ እንትን church ጋር ደርሻለሁ፣ total ሆነን አይባልም። ያ ሰው ሊቆጣን ይችላል። እሱን ለመሸወድ፣ እሱን ከምንሸውደው በላይ ውስጣችን ያለው መንፈስ እየሸወደን እንዳለ ማወቅ አለብን። እግዚአብሔር ደግሞ አይሸወድም። አሜን ነው። በቃ አልደረስኩም፣ አንተ እድሜ ልክን አርፋጅ ነህ ይበልህ፣ ይበለኝ። አንቺ እድሜ ልክሽ አርፋጅ ምን ይሻልሻል ይበለኝ፣ ቢለኝ ይሻላል እኔ ከምዋሽ። አሜን ነው ወይ? እስቲ ኢየሱስ ጌታ ነው። ተስፋም ስንቆርጥ አይወድም። ንጉሱን በውስጣችን ይዘን እንዴት ተስፋ እንቆርጣለን? በተስፋ በሚያስቆርጠው ነገር ላይ የድል ቃል እንድናውጅ ይፈልጋል። ሁል ጊዜ በውስጣችን ያለውን መንፈስ ቅዱስን እየሰማን ከሄድን የድል ቃል እናወራለን፣ የሽንፈት ቃልን እናርቃለን። በማሸነፍ እርምጃ ውስጥ እንገባለን ማለት ነው። የዛኔ እሱ ይተባበረናል፣ ስራችንን ይሰራልናል። ኢየሱስ ክርስቶስ ማን ነው? ሃሌሉያ። እና ይህ ሰው ከደስታው የተነሳ ይላል። ለምሳሌ ያክል አውሮፕላን በርካሽ እየተሸጠ ነው። ቶሎ መታችሁ ግዙ፣ ያላችሁ ሁሉ ባላችሁ ገንዘብ ሁሉ ግዙ ቢባል በቃ መግዛት አንድ ሰው afford ማድረግ እችላለሁ ብሎ ካሰበ መሬቱንም ሁሉንም ሸጦ ባለ አውሮፕላን መሆን ይፈልጋል። ለምን? በአንድ በረራ ስንትና ስንት ሺህ ብር ነው የሚያተርፈው? ይህን ሚሊዮን ሊያተርፍ ይችላል። ያንን አስቦ አስልቶ ያለውን ነገር ሁሉ ሽጦ ሊገዛ ይችላል። ይሄኛው ግን ምላችሁ ከሁሉ በላይ ነው። ደግሞ የሚደንቀው ነገር ለሰው አልነገረም። ሰው እኮ ያንን አንድ ነገር ሲያገኝ ከደስታው ብዛት ይናገራል አይደል? እጁ እስኪገባ ድረስ። ኢየሱስ ጌታ ነው። እየሮጠ ሄደ። ለሚስቱም አልነገርም፣ ለቤተሰብ ለማንም አልነገርም። ሄዶ ገዙ አይልም፣ ገዛ ነው የሚለው። ያለውን ሸጠ። ሁለት ተግባር ነው ያደረገው። ሶስት ተግባር ነው ያደረገው። አራት ተግባር ነው ያደረገው። ፈለገ፣ search አደረገ፣ ፈለገ። ምናልባት ይህን መዝገብ ከማግኘቱ በፊት ስንት ዓመት እንደፈለገ አናውቅም። 8 ዓመት ፈልጎ ሊሆን ይችላል። 6 ዓመት ፈልጎ ሊሆን ይችላል። 4 ዓመት ፈልጎ ሊሆን ይችላል። 2 ዓመት ፈልጎ ሊሆን ይችላል። አንዳንድ ሰው የእግዚአብሔርን እሳትና ክብር ለሳምንታት ይጠይቃል። እሳት እሳት፣ ጌታ ሆይ ክብር ክብርን አሳየኝ፣ ጌታ ሆይ መቼ ነው ዕውሩ የሚበራው? ሳምንት እንዲህ ካለ በኋላ በሚቀጥለው ጊዜ ስድብ ከተማ ነው፣ ስድብ ሰፈር። አንቺ አናቅሽም እንዴ? ኧረ እሳደባለሁ። አሁንስ ቢሆን መንፈስ እኮ መሰለሽ ሰው እኮ ነኝ። በቃ ወዲያው ቅይር ብሎ ለሳምንት ነው ያችን እሳት ጠበቀው።
ኢየሱስ ክርስቶስ ጌታ ነው። በስጋ ይገለጣል ሳያውቅ። ይሄ ሰው ለስንት ዓመት እንደጠበቀው ይህንን የተደበቀ የተሰወረ ነገር ለስንት ዓመት እንደፈለገው አናውቅም፣ ግን አገኘው አንድ ቀን። ዘመኑን ሁሉ ሲፈልገው ይጎዳ። ልክ ሲያገኘው ግን አስብ የወሰደው እርምጃ፣ ፈለገ፣ አገኘ፣ ገለጠው፣ ሰወረው። ሮጦ ወደ ቤቱ ገባ፣ ሸጠ። መውጣት ያለበትን ከቤቱ አወጣ። እንደ ዘኬዎስ። ዘኬዎስ እንዲህ እኮ ነው ያደረገው። ኢየሱስን ያይ ዘንድ ፈለገ አይደለ? ምናልባት ስራ አስፈቅዶ ሊሆን ይችላል፣ ወይም ስራውን ቀጥቶት ሊሆን ይችላል የወጣው። እሱን ለማየት ስለፈለገ አጭር ስለነበረ ሾላ ባሪያዎች ናቸው። ከሁሉ በላይ ግን ጌታ ነው። አሜን ነው ወይ? ኢየሱስ ክርስቶስ ጌታ ነው። አሁን ይህ ጌታ በአንተ ውስጥ አለ። አሁን ይህ ጌታ በመካከላችን አለ። አሁን ይህ ጌታ አብሮን አለ። መንግስተ ሰማይ አብሮን አለ። እንዴት ነው approach? ምን ሸጠህ ነው የገዛኸው? ለእሱ ስትል ምን ትተውለታለህ? ለዚህ መንግስት ስትል ምን sacrifice አደረግ? ምን sacrifice አደረግን? በምን ደስታ ነው የተቀበልነው? ይሄ ሰው ቦታውን በማግኘቱ ብቻ፣ ነገሩን በማየቱ ብቻ፣ የተደበቀውን ሀብት በማየቱ ብቻ ከደስታው ብዛት ይላል ያለውን ሁሉ ሸጠ። ያስደስታል የእግዚአብሔር መንግስት። ኢየሱስ ከገንዘብ በላይ ያስደስታል። ኢየሱስ ከጥጋብ በላይ ያስደስታል። ኢየሱስ ከማግባት በላይ ያስደስተናል። ኢየሱስ ከመውለድ በላይ ያስደስተናል። ኢየሱስ ከጤንነት በላይ ያስደስተናል። ያስደስታችኋል? ኢየሱስ ከጤንነት በላይ ካላስደሰተን እንዴት ይሆናል? ከመታመም በላይ ካላስደሰተን፣ እስክንታመም ማለት ምን ማለት ነው? ጤና ከሆነ በቃ ችግር የለውም ኢየሱስ። ካመመን ግን ኧረ ተው የምለው አይደለም። ከሁሉ በላይ ነው። ከምናልፍበት situation በላይ ነው። አሜን። ከ condition ኣችን በላይ ነው። ከደስታችን በላይ ነው። መሆን አለበት እኮ ነው። መሆን አለበት። ይህ የተሰወረው ሀብት ብዙዎች ያላወቁት የዓለምን ምናምንቴ መርጦ እኮ ነው አይደለ? እኔ ምናምንቴ ነበርኩ። እኔ የጌታ መብራት በህይወቴ 1998 ነሐሴ 13ን አልረሳትም። ነሐሴ 13 እንትን የፍልሰታ ጾም እያስቀደስኩ እኮ ነው ምሽት ላይ ጌታ በቃሉ የበራልኝ። አልረሳውም በህይወቴ ከጌታ ጋር የተገናኘሁበት ቀን። ከዛ ህይወት መውጣት አልፈልግም። እናቱን አባቱን ወንድሙን እህቱን የማይተው ለእኔ ሊሆን እንደውም ራሱን ያልካደ አለ። አልፎም ራስን መካድ አለብህ። ኢየሱስ ማን ነው? ራሱን ያልካደ ለእኔ ሊሆን። ለምንድን ነው እንዲህ የሚለው ኢየሱስ? ኢየሱስ ድብቅ ሀብት ነው። ኢየሱስ መንግስተ ሰማይ ነው። ራሱ የሰማይ መንግስት ነው። ምድርን የሚያሾራት፣ ፍጥረትን ሁሉ የሚያሾር የፈጠረ መንግስት ስለሆነ ውድ ነው። አሜን አሜን። እስቲ ያለሁበት ዓለም በል እባክህ የሰማይ ዓለም ነው። አሁን በል እባክህ በምድር እየኖርኩኝ የሰማይን መንግስት እየተለማመድኩ ነው። በሰማይ መንግስት በል እባክህ በሰማይ ህገ መንግስት እመራለሁ። እኔ ሰማያዊ ነኝ። እኔ ተራ ሰው አይደለሁም። እኔ አዲስ ፍጥረት ነኝ። ለዚህ ለሰማይ መንግስት በል ያለኝን ሁሉ እንደሌለኝ አድርጌ ቆጥሬዋለሁ። ራሴን ክጃለሁ። ኢየሱስ ጌታ ነው። ምን ያህል ነው ምን ሆንለት? ብትወዱኝ ቃሌን ጠብቁ ይላል። አባቴም ይወዳችኋል፣ እኔም እወዳችኋለሁ። እኔና ወደ እናንተ እንመጣለን፣ በእናንተም ዘንድ መኖሪያ እናደርጋለን ይላል ዮሐንስ 14። አሜን አሜን። ኢየሱስ ጌታ ነው። ብትወዱኝ ሕጌን ጠብቁ፣ ስርዓቴን ጠብቁ። በእግዚአብሔር ሕግ ላይ የተጻፉ ስርዓቶች ምንም መሸወድ አያስፈልግም። ስንሸውድ ራሳችን ነው የምንሸውደው። ፈተና አለብን። ዓለም ትፈትነናለች፣ ስጋ ይፈትነናል፣ ኃጢአት ይፈትነናል። ስንጸልይ ራሱ ከእግዚአብሔር ጋር ከዚህ ከምንወደው ጌታ ጋር። አሁን ይሄ ሰው ያለውን ሁሉ ሸጦ ያን መሬት ከገዛ በኋላ ዝም ብሎ የሚቀመጥ ይመስላችኋል? ያንን መዝገብ ነው የሚያገላብጠው። አይኖቹ እዛ እንዴ ስንት ዋጋ ከፍሎ እኮ ነው፣ ስንት ነገር ሸጦ እኮ ነው መሬቱን የገዛው። መሬቱን ራሱ ፈልጎት አይደለም የገዛው ማሳውን፣ ለዛ ለተሰወረ መዝገብ ብሎ ነው። አይኑን ከዛ መዝገብ ላይ ከገዛ በኋላ አይነሳም። ብዙ ነገሩን ያስተወው የማረከው ኢየሱስ ጌታ ነው። አይናችንን ከማረከን ከጌታ ላይ ለምን እናነሳለን? ከታደገን ካዳነን ላይ እስቲ አላነሳም በል እባክህ፣ አላጉረመርምም በል።
ሃሌሉያ። ስለ ጌታ church ስንመጣ ብቻ ለማሰብ ያለብን፣ ታክሲ ውስጥ ስለ ጌታ፣ በሁሉ ነገር ጌታን ማሰብ አለብን። ለጌታ መኖር አለብን። እንቅልፋችንን ለመተው አለብን። ጥያቄ ሲኖርማ አንተኛ፣ ጥያቄ ካለን አንተኛ። እንቅልፍ የለንም። ጌታ ሆይ ፍረድልኝ እንዲሆኜ ለፍቅር ከአባት ጋር እኮ ህብረት የምናደርገው ለፍቅር ነው። ቤተሰቦቻችን የምንጎበኝ የሆነ ነገር መሬት ለመቀበል ነው። እስቲ ቤተሰቡን ሄዶ የሚጎበኝ ክፍለ ሀገር ይሆን እዚህ እጅ ያሳይ። ጎበዝ ፓስተር ሲስ፣ እኔም ጎብኜ ነኝ። ዛሬ ራሱ ሄዳለሁ ከሰዓት። አልሚ፣ ትዕግስት፣ እማማ ጎበዞች። የምትጎበኙት ከነሱ የሆነ የደበቁትን ብር ለመቀበል ነው። ቆይ እስቲ ሄጄ ትንሽ አዋረቻት ብሯን ልቀበል። ማሚ ቋጣሪ ነች እኮ የምቋጥረው ብር አለ ምናምን ብላችሁ አለ። ቆይ መሬት እስቲ ልካፈል ከሰጡኝ አባብዬ አይደለ? አይናቸውን ለማየት አይደለ? ድምጻቸውን ለመስማት አይደለ? አይደለ? ሽማግሌም ቢሆን አዛውንት የምትሆን እናታችን ልጄ ምናምን ስትል ደስ ሲል ድምጻቸው፣ አሜን። ምንም ቢሆኑ ጎስቋላም ቢሆኑ ኑሮም ባይማች ልጄ ካሉ አቤት ደስ፣ እማዬ አባዬ እኮ ነው የምትለው። እነሱም ልጄ ድምጻቸውን ለመስማት ፊታቸውን ለማየት አይደለም። ኢየሱስን ከወደድነው እኮ ፊቱን ለማየት ነው መጸለይ ያለብን። ሌሊት ከእንቅልፋችን ብድግ አድርጎ የሚቀሰቅሰን ፍቅሩ መሆን አለበት። የጉዳይ ጉዳይ ማስፈጸሚያ ብቻ መሆን የለብንም። ልናከብረው፣ ልንወደው፣ ምን አይነት እንቁ ወደኛ እንደመጣ ልናውቅ፣ እንደመረጠን አውቀን አክብሮት ልንሰጠው፣ ልንደሰትበት፣ በጌታ ደስ ይበላችሁ እንዳለ ሐዋርያው ጳውሎስ እስር ቤት ሆኖ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ ደስ ይበላችሁ ምን ማለት ነው? ጌታ ሆይ ስላዳንከኝ፣ ለእኔ ብለህ ከሰማይ ወረድክ። ኦ ጌታ ሆይ እኔን አፍቅረህ እኔን አይተህ እኔም አልታየው። ይሄ እኮ ነው ደስታን መግለጽ፣ በሱ መደሰት። ለእኔ ብለህ ስጋን ቆረስክ፣ ሰውነትህ ተጎዳ፣ ደምህ እንደ ጅረት ፈሰሰ፣ ለእኔ ብለህ ተሰቃየ። ወይ ኢየሱስ ፍቅር! ኦ ጌታ አብ እግዚአብሔር ልጅህን እንዴት ወደድክና ሰጠኸኝ! እንዴት ወደኸኝ ነው ልጅን የሰጠኸኝ? እንዴት ብትወደኝ ነው አንድ ልጅን እስከሰጠኝ? አመሰግናል። መደሰት በቃ። አሜን።
አሜን።
ዛሬ እግዚአብሔር እንደዚህ ብሎኛል። ልጆቼ፣ የጌታ መንፈስ የነገረኝ ነገራችሁ። ብዙ ሰው ጸሎት ደክሟል አለ። አይጸልይም። ልጸልይ ብሎ 20 ደቂቃ ትልቅ ነው ይተኛል አለ። አይጸልይም አለ። መጽሐፍ ግን ሲናገር ከኔ ጨምሮ ነው የሚናገረው። እናንተ ብቻ አለ እቺ የምትሰብኳንም እየተናገረ ነው ጌታ። አንዲት ሰዓት እንኳን መትጋት አቃታችሁ እንዲህ አለ ኢየሱስ እነ ጴጥሮስ ሲያንጎላችሁ። ትንጧ የጸሎት ሰዓት አንድ ሰዓት ነች። ትንጥዋ ከእሷ በታች የለም። በቃ ሰማይ አያውቅም። ጸሎት ከተጸለይ በስነ ስርዓት መጸለይ። ስጋም ቢጋፋ ዓለምም ቢጋፋ ሰይጣንም አዚም እየለቀቀ እያለብህ ያላመመ ነገር እያመመ እየመሰለ ወይኔ ወይኔ እያልክ በቃ ማለት የለብህም። ፈተና እንደሆነ አውቀህ አልፈህ ሂድ። ጸሎትን ቀጥል። እግዚአብሔር እንዲህ ብሎኛል፣ እየጸለዩ አይደለም ደክሟል ጉባኤው፣ ደክማችኋል ነው ያለኝ ጌታ። ጸልዩ፣ ፊቴን ፈልጉ። ስትጸልዩ ደግሞ ጉዳይ ለማስፈጸም አትጸልዩ። በእኔ ተደሰቱ፣ ደስታችሁን ግለጹ፣ መዳናችሁን ስለ መዳናችሁ አመስግኑ። አሜን። የዘላለም ሕይወት ስለማግኘታችሁ ስማችሁን ሰፈር የማያውቀው ማነሽ አንቺ ምናምን የምትባይ ማነህ አንተ ምናምን ማነሽ አንቺ የምንባል ሰዎች ስማችን መዝገብ ላይ ተጽፏል። ሰማያዊ መዝገብ ላይ። ሰፈር እኮ አያውቅህም፣ ሰማይ ግን ያውቅሃል። ልታመሰግን ይገባል። ሰማይ እውቅና ስለሰጠን ኢየሱስ ጌታ ነው። ስውሩ ሀብት፣ ስውሩ መዝገብ በውስጣችሁ አለ።
አሜን።
እስቲ ስውሩ መዝገብ በውስጥ አለ። የከበረው መዝገብ በል እባክህ። ኢየሱስ በእኔ ውስጥ አለ። ይህንን መዝገብ አክብሬ ይዛለሁ፣ አደናንቀዋለሁ። ኢየሱስን አከብረዋለሁ፣ ኢየሱስን አነግሰዋለሁ። ሃሌሉያ። የከበረው መዝገብ ኢየሱስ ያድናል።